አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያድርግልን እያልኩኝ ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ይህን ቪዲዮ ስትጀምሩ በ like ጀምሩ please፣ አበረታቱኝ፣ like አድርጉ፣ subscribe አድርጉኝ ማለት ነው። ሁሌም like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት እንግዲህ የኢክራም ትዳር አወዛጋቢነቱ ቀጥሏል። ዛሬ ግን የኢክራም ባል የድሮ ሚስቱ ፎዚያ ከራሷ አንደበት ለአህመድ ወሎና ለሰይድ ወረባቦ እውነቱን ተናግራለች ማለት ነው። ከነሱ ጋር አብራችሁ ቆዩ። እኔም የራሴን ሀሳብ መጨረሻ ላይ እሰጥበታለሁ ማለት ነው። እንዲህ እውነቱ ሲወጣ ደስ ይላል። ማንም ሴት መበደል የለበትም ብዬ አምናለሁኝ። ቀጥታ ወደ ቪዲዮ እንሄዳለን። ከዛ ቀጣይ እኔ እመለስና የራሴን ሀሳብ እሰጥበታለሁ ማለት ነው። መልካም ቆይታ ይሆንላችሁ።
ሳች እኔም እንደዚህ እንደዚህ ነኝ አልኳት። ያለውን ነገር ሁሉ በፍቅር እንደተለያዩ፣ ከዱባይ ከገባች አመት ከ7 ወር እንደሆናት፣ ደግሞ እሷም እዛ እሱም እዚህ በመሆናቸው አብረው ላይ ለመቀጠል ስላልቻሉ ምንም እንትን በሌለበት
አያስፈልግም። ለምሳሌ ሁለተኛ ደርቤም ቢሆን ሀላል ነው። Okay በቃ ችግር የለውም። ፈትቼ ማግብቼ ከሆነ ችግር የለውም።
ይኸውልህ፣ እንዴ ደርቤም በሆንማ አሁን ሴቶች እኛ ያሰብነው እንትን እንዲሉ ደርቤ ነው በል ችግር
ውድ ቤተሰቦች እንግዲህ ይሄንን ይመስላል። ልጅቱ ጋር ደውለውላት አሁን የምትገኘው ኬሚሴ ነው። ሁሉንም ከራሷ አንደበት ሰምታችኋል ብዬ ተስፋ አደርጋለሁኝ። ከተለያዩ ማለት ከዱባይ ወደ ኢትዮጵያ ከገባች 1 አመት ከ7 ወር ሆኗታል። ከተፋቱ ደግሞ አንድ ወር ተቅሪበን ሆኗታል ማለት ነው። ያ ማለት ሄዳዋ አላለቀም፣ እስከ 3 ወር ድረስ በሱ እንትን ስር ናት ማለት ይቻላል። እንግዲህ ብዙዎቻችሁ በሚስቱ ላይ ነው ያገባት፣ ሁለተኛ ነው ያገባት፣ ብቻ ብዙ ነገር ሲባል ነበር ስለ ኢክራም። እውነታውን ከራሷ አንደበት ሰምታችኋል ማለት ነው። እዚህ ጋራ በሱ ቁጥጥር ስር በሱ እንትን ስር ናት የምንለው ሄዳዋ እስከሚያልቅ ብቻ እስከ 3 ወር ነው። ከዛ በተረፈ ከሱ ውጭ ትሆናለች ማለት ነው። እንግዲህ ኢክራምዬ መልካም ትዳር ያድርግልሽ። ሌሎቻችሁም ክርክሩን ሰጣ ጋባውን ብትተውት መልካም ነው ብዬ አስባለሁ። ከዚህ በተረፈ የምለው ነገር ቢኖር ምንድን ነው፣ ያው አላህ ፈቅዶታል ይሄን ነገር፣ ግን አላህ ሲፈቅደው ደግሞ መስፈርት አለው። መስፈርቱን ማሟላት አለባችሁ ወንዶች። ግዴታ ተፈቅዷል የሚለውን ብቻ ይዛችሁ ማግባት አትችሉም። መስፈርቱን ማሟላት አለባችሁ። አይደለም ሁለተኛ ሚስት አንደኛ ሚስት ለመያዝ፣ አንድ ሚስት ለማግባት መስፈርት አለ። የምታስተዳድርበት ገንዘብ መኖር አለበት። የኢኮኖሚም የአካልም ብቃት መኖር አለበት። ይሄንን ልታስቡበት ይገባል። እንደ አንዳንዶቹ በተለይ ሳውዲ አረቢያ እንዳሉት እሱ ምንም ስራ ሳይሰራ ሁለት ሶስት ሚስት እያገባ እነሱን ስራ እየላከ እንግዲህ በእነሱ ገንዘብ የሚተዳደር ብዙ ወንድ አለ። ያንን እንደዛ እንዳትሆኑ አላህ የሚያዘውን ሀቁን ተከትላችሁ አላህ የፈቀደላችሁ ነው፣ ሀላል ነው። ይሄን ማድረግ ትችላላችሁ። ፎዚ እንግዲህ የመሊክ ሚስት ወይንም ደግሞ የኢክራም የባሏ የመጀመሪያ ሚስት ሁሉንም እውነታን ተናግራለች። ተለያይተናል፣ አንድ ወር አካባቢ ሆኖናል ከፈታይ ብላለች ማለት ነው። እና እባካችሁ ተዋቸው፣ በቃ ይኖሩበት፣ እነ ኢክራምን ፍቅራቸውን ያጣጥሙበት። በእርግጥ ሚዲያ ላይ ወጥቶ መራገቡ ለእሷ ትንሽ ስሜታዊ ሊያደርጋት እንትኗን ሊጎዳት ይችላል። እሷም ተናግራለች። ቲክቶክም ሆነ ምንም አልገባም፣ ይህን ነገር መስማት ስለማልፈልግ፣ ይሄን ነገር ማየት ስለማልፈልግ፣ አገባ ብቻ ሲባል ሰማሁኝ። ከዛ በተረፈ ምንም ሚዲያ ማየት አልፈልግም፣ ያለውን ነገር ማየት ስለማልፈልግ ብላለች ማለት ነው። ለእሷ ሞራል ሲባል ያው ሚዲያ ላይ መራገቡ ቢቀር ጥሩ ነው ብዬ አስባለሁኝ። ከቻላችሁ ሴቶችዬ ባለትዳር ውስጥ ባትገቡ ደስ ይለናል። ማለት እኔ እንጃ፣ ከቻላችሁ ትዳር የሌለው ወንድ ብታገቡ አሪፍ ነው ብዬ አስባለሁ። እንግዲህ የኢክራም ባል እና የመጀመሪያ ሚስቱ እውነቱ ወጥቷል። ከራሷ አንደበት እውነቱን ሰምታችኋል። እሷንም አላህ ያማረ ህይወት እንዲገጥማት ዱዓ አድርጉላት። እነ ኢክራምም መልካም ትዳር ይሆንላችሁ።
ከዛ በተረፈ ማራገቡ ይቅር ማለት ነው። እናንተ እስካላቆማችሁ ድረስ ወሬው ሊቆም አይችልም። አህመድ ወሎና ሰይድ ወረባቦ ደግሞ ደውላችሁ እውነቱን ስላረጋገጣችሁ በጣም እናመሰግናለን። ሁሌም ከተበዳይ ሴት ጎን ቁሙ። ሴትን ልጅ አትበድሉ። አዎ አላህ ፈቅዶላችኋል። ትክክለኛው መንገድ መስፈርቱን አሟልታችሁ ማግባት መብታችሁ ነው። ሚስታችሁ ፈቀደችም አልፈቀደችም። ከዛ በተረፈ ግን ሚስትህን አረብ ቤት እየላክ ሁለተኛ ሶስተኛ ማግባት ተገቢ ነው ብዬ አላስብም። ስለነበረን ቆይታ ከልብ አመሰግናለሁኝ። እወዳችኋለሁ፣ አከብራችኋለሁ። ቪዲዮ like አድርጉት፣ አበረታቱኝ። ሁሌ በሰው ትመጫለሽ ምናምን ምናምን የምትሉኝ ሰዎች ደግሞ እኔ የምሰራው ስለ ሰው ነው። በቃ ኢትዮጵያ እስከምሄድ የራሴን ስራ እስከምሰራ ስለ ሰው ነው የምሰራው። አለቀ። 4 ነጥብ። እኔ ሚዛናዊ ሆኜ ሚዲያ ላይ በወጣ ነገር እሰራለሁኝ። እነሱ ባያወጡት እኔ አልሰራበትም። ስለዚህ እናንተም የምትወዱት ስለ ሰው ሲሰራ ነው ማየት የምትፈልጉት። አሁን የሆነ ስራ እየሰራሁ ጽዳት እያጸዳሁ ብመጣ አታውኝም፣ አታበረታቱኝም። ወሬ ነገር ስለምትወዱ እኛም ይሄንን ነው የምንሰራው ማለት ነው። ዝም ብላችሁ ስለምትጠሉኝ ስለምትቀኑብኝ ብቻ ነው እንደዛ የምትሉኝ አንዳንድ ሰዎች በ fake እየመጣችሁ ማለት ነው። ከዛ በተረፈ እኔ ሁሉም ሰው እንደሚሰራው ስራ ነው የምሰራው። ከሰው የተለየ የሰራሁት ነገር የለኝም። ማንኛውም YouTuber ስለ ሰው ነው የሚሰራው። 4 ነጥብ። እኔ ስሰራ ያማችኋል፣ ያንቀጠቅጣችኋል። እኔ እኔ ነኝ በቃ። እኔ መብቴ ነው። የፈለገ ይከተለኝ፣ ያልፈለገ አይከተለኝ። በግዳጅ አልጠራኋችሁም፣ በግዳጅ እዩ ብዬ አላስገድድኳችሁም። አንዳንድ ተሳዳቢዎች ማለት ነው። ከዛ በተረፈ ለምትወዱኝ እወዳችኋለሁ፣ ለምትጠሉኝም እወዳችኋለሁ፣ አከብራችኋለሁኝ። ስለምታበረታቱኝም ከልብ አመሰግናለሁ። አብራችሁ ለነበራችሁ ከመጀመሪያው ጀምራችሁ እስካሁን አብራችሁ ይላላችሁ አመሰግናለሁ። ወደፊትም ለምትመጡ በፍቅር እቀበላለሁኝ። Subscribe አድርጉኝ፣ like አድርጉኝ፣ ከጎን የሆኑ እንበረታታ። YouTube company ለሚከፍለው አንመቃቀን፣ YouTuber ኦች ማለት ነው። በጣም የሚገርመኝ ደግሞ በብዛት YouTuber ለ YouTuber ነው የሚመቃቀኑት እና እኛ ስለ ሰው ስንሰራ ያንጠረጥራቸዋል። እነሱ ግን ስለ ሰው ሲያወሩ ምንም አይመስላቸውም፣ አንዳንድ YouTuber ኦች ማለት ነው። እና ወደዳችሁም ጠላችሁም እኔ አሁን ባለሁበት ሰዓት ስለ ሰው ነው የምሰራው። ሚዲያ ላይ ባለ ነገር ፍትሃዊ ሁኜ ማንንም ሳልነቅፍ፣ ማንንም ሳልሳደብ፣ የማንንም ሞራል የማንንም ስሜት ሳልነካ ስላለው ነገር just አወራለሁ። ከዛ በተረፈ የፈለገ የወደደኝ ይመልከት፣ ያልፈለገ ደግሞ አይመልከት። እና ይሄንን ይመስላል። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የነ ማሊክ ወይንም የነ ኢክራም ትዳር እንግዲህ አማራ የሰመረ ያድርግላችሁ በማለት በዚሁ እሰናበታለሁኝ። መልካም ጊዜ። Like ግን አድርጉኝ please።